ከዳር በየአይነቷችን ህይወታችሁን ወይ በደግ ወይ በክፉ አጋጣሚ የቀየረው አንዳች ነገር ቢኖር ምን ይሆን? በቅጽበት አጋጣሚ ወይ አትርፋችሁ ወይ ከስራችሁ ወይ አግኝታችሁ ሊሆን ይችላል። በቅጽበት አጋጣሚ ደግሞ ድንገት ያገኛችሁት የፍቅር አጋጣሚ ወይ ሰብሯችሁ ወይ ጠግኗችሁ ሊሆን ይችላል። በህይወት አጋጣሚያችሁ በፍቅር አተረፋችሁ ወይስ ከሰራችሁ? የፍቅር አጋጣሚያችሁ ወይ ገነት ወይ ሲኦል ይሆናል። ግን መነሻው የመጀመሪያው መጀመሪያ የተገናኛችሁበት ቅጽበት ናት። በጣም ምርጥ የሚባል የህይወት አጋጣሚ ድንገት መጥቶላችሁ ይሆናል። እድላችሁን በመጠቀማችሁ የተደሰታችሁበት ወይንም እድሉን በማሳለፋችሁ የተቆጫችሁበት ሁኔታ ይኖር ይሆን? ህይወታችሁ ማርሽ ቀያሪ ምርጡ አጋጣሚ የትኛው ነው? ህይወታችሁ መጥፎ አጋጣሚስ የትኛው ነው? በአጋጣሚ ወይንም በእድል ታምናላችሁ? ወይንስ እድል የለም ስራ ብቻ ውጤት ያመጣል፣ አጋጣሚ የለም መሆን ያለበት ብቻ ይሆናል ትላላችሁ? ተጫዋቾች ከባድና አስቸጋሪ ኳሶችን መረብ ላይ ሲያሳርፉ እናያለን። አንዳንዴ ደግሞ ከማግባት ይልቅ ለመሳት የሚከብዱ ኳሶችን ሲስቱ እናያለን። እድል ወይንስ አጋጣሚ? ህይወታችንም እንደዛ ነው። አንዳንዴ በቀላሉ ሊሳካልን የሚገባ ብዙ ነገር ብዙ ፈተና ውስጥ ሲከተን እናያለን። ሌላ ጊዜ የኔ አይደለም የኔ አይሆንም ያልነው ጉዳይ በቀላሉ ተሳክቶ የኛ ሲሆን እናያለን። እድልም አጋጣሚ የሚሉት እድሉት እንዳሉት ሁሉ እድሌ መልካም ነገር ሰጠኝ፣ አጋጣሚ ቀናኝ የሚሉ እናገኛለን። እድሌ ጠማማ ነው የሚሉት እንዳሉ ሁሉ ደግሞ እድለኛ ነው እድለኛ ናት የሚባሉ ብዙዎች አሉ። እድሌን አበላሸው፣ አጋጣሚን አልተጠቀምኩበትም የሚሉም የዋዛ አይደሉም። ይለፋሉ ግን የማይሳካላቸው አሉ። የሞከሩት ሁሉ የማይሆንላቸው፣ የነኩት ሁሉ የማይሰምርላቸው፣ የጠየቁት ሁሉ ደግሞ የሚመለስላቸው እንዲሁ አሉ። ራሳችሁን የቱ ጋር አገኛችሁት? የእናንተ የመነሳትና የመውደቅ ነጥብ የቱ ጋር ነበር? ህይወቴ የተቀየረበት አጋጣሚ ይሄ ነው በሉ። እድለቢስ ነኝ፣ እድለኛ ነኝ በሉ። ምክንያታችሁን አስቀምጡ። ምልከታችሁን ከህይወት አጋጣሚዎቻችን ጋርና ከጥናትና ውጤቶች ጋር አጣጥመን እንጨዋወት።
ያምራል በጣም ሜሪ፣ በጣም ጥሩ ነው ያቀረብሽው አይደል?
አዎ።
አዎ፣ ለመነሻ የሚሆኑ ሀሳቦችን እንግዲህ ሜሪ አድርሳናለች።
የራሴን ነገር እያሰብኩ ነበር። ማለት የቱ ጋ ነው ምርጡ አጋጣሚ፣ የቱ ጋ ነው? አንዳንዴ ዋጋ የሚያስከፍል ስህተት አለ። አንዳንድ ስህተቶች ማህፀን አላቸው፣ ይወልዳሉ። ማለት አንድ ስህተት ሆኖ አይቀሩም። ስህተቱ ስህተት የሚወልድበት የልጅ ልጅ ምናምን የሚያይ ስህተት አለ። ስህተቱ እኮ ራሱ አንድ መስሎሽ ፓኬጁ ነው ለካ ስትከፍቹ መዓት ስህተት ውስጡ አለ። አንዳንድ ስህተቶች እና የስህተት መሀን ጥሩ ነው። የማይወልድ ስህተት በጣም አሪፍ ነው። አንድ የተሳስተሽ ቶሎ ማረም የምትችይው ይላሉ። አሁን ለምሳሌ ፈንጂ አምካኝ ከስህተቱ አይማርም የሚባል ምንድን ነው? ስህተቱ ሞት carrier ነው፣ ሞት ይወልዳል ወዲያው። አንዳንድ ስህተቶች ደግሞ ሞት ባይወልዱም ብዙ ስህተቶች አብረው እንድትቀበይ የሚያስገድዱሽ አሉ። ስለዚህ እነዛ ስህተት ያ ስህተት አሁን ሜሪ እንዳነበብሽው ብዙ የህይወት መንገዶችን ያበላሸ ስህተት ይሆናል ማለት ነው። አንድ ስህተት ነው ብለሽ የብዙ ነገርሽን አብሮ የሚበክል ስህተት ሆኖ ህይወቴን አበላሸ የምትይው አንድ ስህተት አለ። አንዳንዴ 10 ስህተት ሆኖ ደግሞ ህይወትን የማያበላሽ አለ አይደል? ብዙ ተሳስተሻል፣ ግን ስህተቶቹ ብዙ life ሽን የሚያበላሹ አይደሉም። እና አንዳንዴ መርጦ መሳሳት አይቻልም እንጂ ቢቻል አሪፍ ስህተት ማለት ዋጋ ነገ ለነገ የማይጠብቁሽ ልክ ነገን ክፉ ቀንን ተገና አድርገው መጥተው እንደገና ማጅራት የማይመቱ ስህተቶች አሉ።
ቢቻል ጥሩ ነበር።
አንዳንድ ስህተቶች ደግሞ ቁጭ ብሎ አድፍጠው ነገም የዛሬ ዓመትም አንዷ በቃ ያሳድደኛል አንድ ስህተት እስከ ዛሬ ዓመት እስከዚህ ዓመት ድረስ ትላለች። እንደዚህ አይነት ስህተትም አለ። ለነገሩ መሳሳትና መሳት እኮ ይለያያል። ስህተትና ስትሳሳቺ መንገዱ ላይ ሆነሽ ነው የምትሳሳችው እየሄድሽ ትክክለኛ መንገድሽ ላይ። መሳት ግን መንገዱን መልቀቅ ነው። ወደ ጅማ ሄዳለሁ ብለሽ የድሬዳዋ መንገድ ከያዝሽ ስተሻል እንጂ አልተሳሳትሽም። መሳት ነው። ግን በዛው መንገድ ላይ እየሄድሽ ደግሞ አንዳንድ የምትሰሪያቸው ስህተቶች ቢኖሩም ግን መንገዱ ላይ ነሽ ቢያንስ። እንደገና እንደዚሁ ልክ እንደዚሁ የማየው ደግሞ እድልንም እንደዚሁ አየዋለሁ። አንድ እድል ነው፣ ግን ብዙ እድሎች አሉት። አንድ እድል ነው። ያ እድል ህይወቴን ለወጠው የምትይበት ምክንያት ምንድን ነው?
የሚያስከትላቸው ነገሮች።
የሚገርምሽ አሁን ምን ይላሉ?
It is in the package ይላሉ። ፓኬጅ ውስጥ ወይም ደግሞ የመረጥነው እድል ውስጥ ያሉ ብዙ እድሎች አሉ። አሁን ለምሳሌ ባልሽን የምታገኙ የምትሰሪበት መስሪያ ቤት ከሆነ፣ እዛ መስሪያ ቤት የገባሽው ትምህርትሽን በመማርሽ ከሆነ፣ ትምህርትሽን ይሄ የመረጥሽው የትምህርት አይነት፣ ያንን ትምህርት የመረጥሽ ቀን መስሪያ ቤትሽንም ሳታውቂ መርጠሻል ማለት ነው። በዛ ምርጫ ውስጥ፣ በምርጫ ውስጥ ያሉ ምርጫዎች አሉ። ልክ ያን ትምህርት ቤት ያንን እማራለሁ ያልሽ ቀን በዛው ያን ትምህርት በመማርሽ ምክንያት ነው እዛ መስሪያ ቤት የገባሽው። እዛ መስሪያ ቤት በመግባትሽ ምክንያት ደግሞ ባልሽን አግኝተሻል። ባልሽን የመረጥሽ ቀን ደግሞ የልጆችሽን መልክ አብረሽ መርጠሻል ነው እኮ አይደል? እኛ ባል ነው የምንመርጠው እንጂ የልጅ መልክ አንመርጥም። ግን የባልየው መልክ ዞሮ ዞሮ የልጆቹን መልክ የሚወስን፣ ቁመት የሚወስን ይሆናል በአንድም በሌላም። ስለዚህ በምርጫ ውስጥ ያሉ ምርጫዎች፣ ለምሳሌ ሰው ቤት በመግዛት ብቻ ነው የሚያምነው፣ ይገዛል። ቤት የገዛ ቀን ግን ወይም የመረጠው ይህን ቤት ልግዛ ብሎ የመረጠ ቀን ጎረቤቱንም አብሮ መርጧል። ጎረቤት አጣርተሽ አይደለም የምትገቢው። ቤቱ አሪፍ ነው፣ መሬቱ አሪፍ ነው ምናምን ከተስማማሽ ትገቢያለሽ። ቦታው ጎረቤትሽን አትመርጭም። ግን ባልሽ ቤቱን የመረጥሽ ቀን፣ ቤቱን የገዛሽ ቀን፣ ቤቱን ለመግዛት የወሰንሽ ቀን አብረሽ ጎረቤቱንም ወስደሻል፣ ወስነሻል። ፓኬጅ ውስጥ ያሉ ፓኬጅ በዛ ፓኬጅ ውስጥ ያሉ ምርጫዎች፣ በመረጥነው ምርጫ ውስጥ ያሉ ያልመረጥናቸው ምርጫዎች አሉ ማለት ነው።
ትክክል። ከዛም በተጨማሪ ደግሞ አንዳንድ ጊዜ በጣም እድለኛ ነኝ የሚሉ ሰዎች ደግሞ አሉ። ማለት እየመጣልኝ ያለው እድል ጥሩ ነው፣ እድሌንም በደንብ እየተጠቀምኩኝ ነው የሚሉ፣ ጥሩ አጋጣሚዎች ይሄን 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 ነገሮች ፈጥሮልኛል፣ እንደዚህ አይነት ጥሩ አጋጣሚ መጥቶ በህይወቴ ብዙ፣ አሁንም እንዳልከው ፓኬጅ ሆኖ መጥቶ ግን በውስጡ ደግሞ የተለያዩ አይነት ቆንጆ ቆንጆ ነገሮችን አብሮ አስከትሎ አምጥቶልኛል የሚሉ ሰዎች አሉ። በጣም በእድል የሚያምኑ፣ በጣም እድለኛ ነኝ ይህን የመሰለ ሰው ስላገኘው የሚሉ ሰዎች አሉ። በፍቅር ህይወት ሊሆን ይችላል፣ በትዳር ህይወት ሊሆን ይችላል እና በጣም በእድል የሚያምኑ ሰዎች አሉ። ያ እድል አንደኛ በእድል ከማመናቸው በተጨማሪ ያ እድል አምጥቶልናል ብለው የሚያስቧቸው ደግሞ በጣም ብዙ ገጸ በረከቶች ከበስተጀርባ አሉ የሚሉ ሰዎች በጣም ብዙ አሉ። ግን ደግሞ አንዳንድ ጊዜ አንዳንድ ሰዎች ደግሞ እድል የሚባል ነገር የለም፣ መሆን ያለበት ይሆናል፣ በቃ በህይወቴ ውስጥ ሁን ካለው ይሆናል የሚባል አይነት ነገር አለ። Even አንዳንዴ የሆነ ጥሩ ነገሮች ራሱ መጥተውልን ከዛ በጣም eager ሳንሆን መሆን እያለብን ያንን ነገር በደንብ ፈልገነው አግኝተነው በዛ ነገር መጠቀም ስንችል ግን ችላ በማለት ከሆነ ይሆናል ካልሆነ ይቀራል አይነት ሁኔታዎች፣ ግን እድል ሆኖ በህይወታችን መጥቶ መጠቀም የሚገባን ሆኖ ሳለ ነገር ግን ዝም ብለን በቸልተኝነት የምናሳልፋቸው፣ በቃ ለእኔ ስላላለው ነው፣ አንዳንዴ ደግሞ ለእኔ ስላላለው ነው የቀረው የምንልባቸው አጋጣሚዎች አሉ even። እና እነዚህን ሁለት ሀሳቦች እንዴት የምናስታርቃቸው?
ከንቱ ነው። አንዳንዴ ይሄ አጉል መጽናኛ ለእኔ ስላላለው ነው፣ ለእኔ ቢሆን ኖሮ፣ መጠንቀቅ አለብን። ለእኔ ቢሆን ኖሮ ማለት ራስን ዝም ማጽናናት ይቻላል። ጥሩ ነው መጽናናታችሁ፣ እንዲህ በማለታችሁ ጥሩ ነው ለማይመለስ ነገር ከሆነ። ግን ለእኔ ካለው ይሆናል ብሎ ቸል ማለት ግን ዋጋ ያስከፍላል። ምክንያቱም በእኛ ድክመት ምክንያት የምናጣው ስላለ፣ እኛ ሙሉ ለሙሉ የምንችለውን ካደረግን በኋላ ያልሆነ ነገር ካለ እውነት ነው አሁን ያልሽው ያስኬዳል። በቃ ለእኛ አይደለም ብለን መተው። የእኛን ድርሻ ግን በትክክል ተወጥተናል? ይሄ ጥያቄ ነው። ስቴቨን ኮቬ The Seven Habits of Highly Effective People ን የጻፉ ሰው ናቸው። ሌሎችም The Eight Habits ን ጽፈዋል። The Third Alternative ን ጽፈዋል። አዎ፣ እሱ እዛ ውስጥ አለ፣ Seven Habits ውስጥ ነው። እና ምንድን ነው እሳቸው የሚያስቀምጡት ነገር ምንድን ነው? በጣም አደገኛ ነገሮች ብለው አራት ነገሮች አስቀምጠዋል። አንደኛ ignorance፣ በጣም አደገኛ ለሰው ልጅ። ሁለተኛ negative thinking፣ አሉታዊ አስተሳሰብ በጣም አደገኛ ነው። ይሄ ካለ በጣም ብዙ ነገር ያበላሻል ነው የሚሉት። ሶስተኛው ሱስ ነው የሚሉት፣ addiction፣ በአንድም በሌላም ሱስ በጣም አደገኛ እንደሆነ ያስቀምጣሉ። አራተኛ ድህነት። እነዚህን አራት ነገሮች ያስቀምጣሉ። እና አሁን እድልን በተመለከተ በጣም ካሉት አሁን በትክክል ማንም ሰው ይሄ ምንም ሳይታለም የተፈታ አንድ እውነት፣ በቀላሉ ልናረጋግጥ የምንችላቸው ብዙ ነገሮች አሉ። እድል የሚባል አለ፣ አለቀ። ምንም ጥያቄ የለውም። እድል ማለት ሳትሰሪ ሳትለፊ ያገኘሽው ነገር አይደለም። ሰርተሽ ያገኘሽው ነገር እድል ሳይሆን ደሞዝ ነው። እድል መጥቶ ያገኘሽ ነው። አንቺ እንዲያገኝሽ ሳትሰሪ፣ እንዲያገኝሽ ሳትለፊ፣ ያንቺ እንዲሆን ሳታባረሪው፣ ላቤን ጠብ አድርጌ ማትዩ ራሱ መጥቶ ቁጭ ያለ ነገር ማለት ነው። አንድ ሰው ድምፃዊ ሆኖ ሲወለድ እድል ካልሆነ ምንድን ነው ሌላ? ለፍቶ ነው እንዴ ድምፃዊ ሆኖ ነው እንዴ? በቃ ድምፃዊ ሆኖ ተወለደ እንዴ ምን ታደርጊዋለሽ? አንድ ሰው ቆንጆ እንግዲህ በመልክም ደረጃ አሉ አይደል? በጣም በጣም ውበት ድፍት ብሎባቸው ሲወለዱ ለፍታ ነው እንዴ? ለዚህ ነው ባልሰራነው ነገር መኩራት አንችልም። ይሄ የተሰጠን ነገር ነው። ሰጪውን ማመስገን እንጂ ልክ ደክማ ለፍታ ቆንጆ የሆነች ይመስል ወይ ድምፃዊ የሆነ ይመስል አይደል የሚደሰኩርበት ወይም ደግሞ የሆነ የምንኮራበት አይደለም። እግዚአብሔርን የምናመሰግንበት ነው። ምክንያቱም አጠገብ ይላል ከተመሳሳይ ከአንድ እናት ተወልዶ እኮ ነው አንዱ ድምፃዊ ይሆናል፣ አንዱ አይሆንም። ምን ማለት ነው? ከአንድ እናት ተወልደው አንዱ በቃ የሚገርም ገጣሚ ይሆናል፣ አንዱ ዜማ ደራሲ ይሆናል። ይሄ ማለት ግን እድል ብቻውን ለስኬት ያበቃል ማለት አይደለም። እድል አለ፣ ግን ይሄ እንዳለ ሆኖ አሁን በ SWOT analysis ብለናል ባለፈው። SWOT analysis ሁላችን መስራት አለብን። በህይወታችን ጠንካራ ጎናችን ምንድን ነው? ደካማ ጎናችን ምንድን ነው? Opportunity ያችን ወይም ደግሞ እድል፣ የእድል ማለት የተመቻቸ ሁኔታ አለን ወይ? ምንድን ነው አሁን የምንፈልገውን ነገር ለማድረግ ያለው የተመቻቸ ሁኔታ? ለምሳሌ ኢትዮጵያ ጥሩ አየር ካላት ከቤት የማያስወጣ በረዶ ስለሌለን እድል ብለሽ ትቆጥሪዋለሽ። አውሮፓ ብትሆኚ አትሰሪም ወይ መኪና ያስፈልግሻል ወይ ከቤት ላትወጪ ትችያለሽ። 6 ወር ሙሉ እኛ ሀገር 6 ወር ሙሉ ቤት የሚያስቀምጥ በረዶ አለብን የለብን? አየሩ ጥሩ እድል ነው። የጋራ እድል እኮ አለ። በግልም በቤተሰብ ደረጃ ያለ ሁኔታ አለ የምናያቸው። ቤተሰብ ውስጥ የታመመ ሰው ከሌለ ጥሩ እድል ነው ለመስራት ለማደግ። አየሽ ጥሩ እድል አለ ማለት ነው። በዙሪያችን ያሉ ነገሮች አሉ፣ ብዙ ልንቆጥራቸው የምንችላቸው እድሎች አሉ። እድልም አለ፣ እንደገና ተግዳሮትም አለ። በማይታበል ሁኔታ ተግዳሮት አለ። እድል ካለ ተግዳሮት አለ። እድል የለም የሚል ተግዳሮትም የለም ይበላሉ። በቃ እድል ከሌለ ተግዳሮትም የለም። እድል እኮ የሚመጣው ተግዳሮትን ለማጨንገፍ ነው። ተግዳሮት ሊመታሽ ሲመጣ እድል እንደ ተከላካይ ያበላሽበታል። Opportunity እኮ በዋናነት ስራው የተግዳሮትን ህልም እንዳይፈጸም ማድረግ ነው። አንዳንዴ አቲም እግዚአብሔር ሰው ጣለኝ፣ እግዚአብሔር ግን አነሳኝ። አየሽ፣ በሆነ በኩል ተግዳሮቱ ሲጥልሽ opportunity እድሉ መጥቶ ደግሞ ያነሳሻል። ስለዚህ ከኛ ውጭ ያሉ ናቸው ተግዳሮቶችና እድሎች። ግን እንደው ለማስቀመጥ ተግዳሮትም እድልም አይደለም ዋና ሊያንገበግበን የሚገባው በእኛ ውስጥ ያለውን ጠንካራ ጎን ሙሉ ለሙሉ መጠቀም እና በእኛ ውስጥ ያለውን ደካማ ጎን በተቻለ መጠን ማጥፋት ባይቻልም መቀነስ መቻል፣ ይሄ በጣም አስፈላጊ ነው። እድልን በጣም ትንሽ percent ነው የሚሰጡት በመጽሐፎቻቸው። እነዚህ የህይወት ክህሎት አስተማሪዎች፣ አሰልጣኞች በእድል ትልቅ ቦታ አላደርስም ነው የሚሉት። እድል already ያንን ጠንካራ ሰራተኛነትህን እንትን ያመቻችልሃል እንጂ በጣም 2% 3% ነው የሚሉሽ፣ 90 ምናምን percent ጠንካራ ስራ ነው ለስኬት የሚያበቃው ይላሉ። ያው ቁጥሩ ላይ መለያየት ሊኖር ይችላል። ግን point ኤ በጣም አደገኛው ነገር እኔ ሜሪ ሁለት ሜሪዎች የሚታየኝ ምንድን ነው? አሁን ቅድም አጋጣሚዎች እንሌለ ignorance፣ አለማወቅ በጣም ለሰው ልጅ አደገኛ ነገር። ለምሳሌ ጠንካራ ጎንሽን አለማወቅ በጣም አደገኛ አይደል? ደካማ ጎንሽን አለመረዳት ወይም ደካማ ጎንሽ ምን ያህል ሊጎዳሽ እንደሚችል አለማወቅ። ቀጥሎስ እድሌን አለማወቅ። ሜሪ ባለፈው እንዳልነው ካለፈ በኋላ ማወቅ፣ ተግዳሮቴን ደግሞ underestimate ማድረግ፣ ተግዳሮቶቻችንን አሳንሶ መመልከት በጣም አደገኛ። ተግዳሮትን ምንም አያመጣም ትያለሽ፣ ብዙ ነገር የሚያመጣ ተግዳሮትን አቅልሎ ተመልክቶ መፈጥፈጥ፣ እንደዚህ አይነት ነገሮችን ሁሉ የሚወልደው ignorance የተባለ አለማወቅ የተባለ በጣም አደገኛ በሽታ በሽታ ነው። ምን ልበለው፣ አለማወቅ ምን ትይዋለሽ?
አዎ፣ ከዛ በተጨማሪ ደግሞ አሁን ምን ተረዳው መሰለህ አዶናስ፣ እድል ስንል አሁን ለምሳሌ አንዳንድ ጊዜ አሁን ብዙ ሰዎች ለምሳሌ ከአንድ መስሪያ ቤት በጣም ወደ ተሻለ መስሪያ ቤት፣ ከዛም ወደ ተሻለ መስሪያ ቤት እንደዚህ አይነት opportunity ዎችን እያገኙ ሲሄዱ እናያለን። እዚህ ጋር እኔ ምን ይሰማኛል? የመጀመሪያው እድለኛ ናቸው፣ of course ናቸው። አንድ ግን ከእድለኝነቱ በተጨማሪ አሁን ቅድም እንዳልከው እድል መጥቶ የሚያገኘን ነገር ነው ያልከው ነገር አለ። እና አሁን እዛ ላይ ለምሳሌ እኔ አሁን ከአንድ ጥሩ መስሪያ ቤት ለመቀጠር ስፈልግ የኔ effort አለ፣ apply ማድረግ አለብኝ፣ ለዛ ቦታ ብቁ ሆኜ መገኘት መቻል አለብኝ። እነዚህ በሙሉ የኔ ምንድን ናቸው?
ድርሻ ናቸው።
Responsibility ናቸው። Yes.
ሎተሪ እንኳ ቢደርስሽ ሄደሽ መቀበል እኮ አለብሽ። ቤትሽ ብሩ አይገባም account ሽ ውስጥ።
አይመጣም።
ሄደሽ ታክሲ ይዘሽ ደርሶኛል አሉ ብር ምናምን። ኧረ እሱም እንኳን ትንሽ ግን ሰርቼ ለፍቼ ትያለሽ። እኔ እኮ ሎተሪ ብር የወሰድኩት ለፍቼ ታክሲ ይዤ ራይድ ይዤ ልትይ ነው አይደለም።
So እነዛ እድል የምንላቸው በራሳቸው የሆነ ሁለት category አለው እንደሚመስለኝ። አሁን እንዳልከው ለምሳሌ የሎተሪ አይነት እንትን ሲሆን በቃ ቁጭ ባልክበት መጣልህ ወይም አገኘ መጣልኝ የምትለው አይነት ነገር ነው።
የሚባለው።
አንዳንድ እድሎች ደግሞ መመረጥህ እድል ሆኖ ሳለ ነገር ግን ያንተን effort ደግሞ የሚፈልጉ ነገሮች አሉና ሁለት category አላቸው ብዬ አስባለሁ።
ያን እድል ያመጣ ቆንጆ ነጥብ ነው። ያን እድል ያመጣው ያንቺ ጥንካሬ።
ጥንካሬ።
አዎ፣ አንዳንድ ጊዜ
መመረጥህ እድለኛነትህን ያሳያል።
አመሰግናለሁ።
ነገር ግን ተመርጠህ ለዛ ቦታ ደግሞ ብቁ ሆነ ማለፍ እንድትችል ደግሞ ያንተ effort
ለምን መሰለሽ፣ አሁን እድል እዚህ ጋር የሚመጣው ጥሩ ነው። ሁለቱም እኩል ለፍተው እኩል ደክመዋል። አንዷ ላትመረጥ ትችላለች። በሆነ በአጋጣሚ አንዱ ጋር እድሉ ይመጣል። ሁለቱም ተመሳሳይ ጥረት አድርገዋል።
Of course.
ስለዚህ እድልን ስናስብ የምንችለውን ካደረግን በኋላ ግን የምንችለውን ማድረግ ደግሞ ይጠበቅብናል። ቢያንስ እኮ እንዴት አይነት ጥሩ እድል አገኘው ዛሬ ወጥቼ እኮ ወይም ደግሞ ጉዳይ ልንፈጽም ሄደን እኮ ለካ እዛ ጉዳዩ ላይ የተፈጸመው ሰው የተቀመጠው ሰው ማቀው ሰው ነው፣ ነገሮችን ሁሉ አቀለለ፣ እንዴት አይነት እድለኛ ነኝ ያለችው ሴት ከቤት ወጥታለች ጠዋት አይደል? በጊዜ እዛ ቦታ ደርሳለች። ምናልባት የእኛ ድርሻ ሁል ጊዜ አለ።
አለ። Yeah፣ ለዛም ነው እድሎችንም በደንብ መጠቀም ይገባናል። አሁን አንዳንድ ሰው እድለኛ አይደለሁኝም ሲል እንሰማለን። ግን እኮ
ላይሆንም ይችላል በተወሰነ መልኩ።
ሊሆን፣ አዎ፣ ግን ደግሞ እሱስ ምን ያህል
ነገሮች የሚያስቸግሩት ሰው ሊኖር ይችላል።
ይችላል። ግን እሱስ ምን አሁን አንዳንድ ሰው ቁጭ ብሎ ነው ያንን ሲል የምትሰማው፣ ምንም አይነት effort ሳያወጣ፣ ምንም like ነገሮች እንዲሁ በተቀመጡበት እንዲመቻችላት የሚፈልግም ሰው አለ። ነገር ግን እድል የሚለውን ነገር ከማለታችን በፊት ከኛ ምን ይጠበቃል? እኛስ ምን ማድረግ አለብን? ያ እድል በህይወታችን ውስጥ በመጣም ጊዜ እኮ የሰው ላይጠቀምበት ይችላል። Even ገብቶሃል አይደል? ወይም ደግሞ እድሎች ራሳቸው ወደ እሱ ህይወት እንዲመጡ ምንም አይነት ጥረት ሲያደርግ አይታይም እና የኛን ጥረት ይፈልጋል።
ጥረት አድርጎስ? ጥረት አድርጎ ደግሞ አሁን ጥረት ይኸውልሽ ሜሪ፣ እውነት ልንገርሽ፣ ምንም የማንዋሸው ጥረት አድርጎ ልክ እኔ ጋር ሲደርስ ጉዳዩ እንዲሆናል ይልሻል።
ካልሆነ አልሆነ።
ምንድን ነው የኔ ችግር ይልሻል። ተምሬ ተምሬ ልክ እኔ ትምህርት ቤት ላይ ስደርስ የትምህርት ቤቱ አሰራር በዚህ መልኩ ተቀየረና የኔ ውጤት እንደዚህ ሆነ። እኔ ደግሞ ደህና ነው ብዬ የሄድኩበት መንገድ ልክ በቃ እንደዚህ ሲሆን እንዴ ምንድን ነው እኔ ላይ የሚጣመው የሚል ሰው በእውነት አለ።
አለ። Of course.
አለ።
በቃ ምንም ማድረግ ይሄንን ምናልባት ሰውየው mindset ኡን ቢቀይር፣ አለበለዚያ ደግሞ ለበጎ ነው እያለ ነገሮችን ቢያስኬድ በተለይ አእምሮ አሰራሩን መቀየር የሚጠበቅበት ይመስለኛል።
አዎ፣ ከዛ በተጨማሪ እድል እኮ ስንል ለምሳሌ አሁን አንዳንድ ሰው በትዳር በጣም እድለኛ ሆኖ ጥሩ ሰው አግብቶ ጥሩ የትዳር ህይወት ኖሮት እኮ የስራ ህይወቱ ደግሞ ላይ እድለኛ አይደለሁም ብሎ እስኪያምን ድረስ ያልተሳካለት ሰው ሊኖር ይችላል። በተመሳሳይ ሴክተር ላይ እድል ይኖራል ማለት አይደለም። አንዱ ላይ ጥሩ ነገር ሆኖ ወይ በጣም እድለኛ እኮ ነኝ እንደዚህ አይነት ነገር አገኘው ብለህ ሌላኛው ነገር ላይ ስላልሆነልህ አይሆን እኔ እኮ እድለኛ አይደለሁኝም ብለህ መደምደም አትችልም።
በዚህ በኩል እድለኛ ነኝ፣ በዚህ በኩል
የጊዜ ለውጥ ነው እንጂ እኔ ሳስበው
እድል ሁሌ በተመሳሳይ ሁኔታ አይመጣም ነው። በተመሳሳይ ሴክተር ላይ
እድልን ስናስበው ማለት ነው በአንድ ሰው ህይወት ላይ ያጋጥማል። እድል አለመኖርም እድል መኖርም፣ ግን ጊዜው ነው የሚወስነው። በተለያየ ጊዜ ያ ነገር ያጋጥመናል። በተለያየ ቦታ በተለያየ መስክ ሊሆን ይችላል ያንን እድል እንትን የምንለው። ግን ይሄ ነገር በሁላችንም ህይወት ይከሰታል። እድለኛ የምንሆንበት ነገር አለ፣ እድለኛ የማንሆንበትም ነገር አለ። እንዲህ አልሳካ ያለኝ የምንለው የህይወታችን part አለ፣ ደግሞ ቶሎ የሚሳካልን ደግሞ የህይወት part ይኖራል።
በሁለቱም ግን ጠንክሮ መስራት በጣም አስፈላጊ ነው።
እውነት ነው። መነሻው እሱ ነው።
ማተኮር፣ ጠንካራ ጎናችንን ማጨመር፣ ደካማ ጎናችንን በተቻለ መጠን መቀነስ።
እውነት ነው። እንደው ግን በአጠቃላይ እስካሁን ባለን የህይወት ጉዞ አዶንያስ እድለኛ ነኝ ብለህ ታምናለህ?
እኔ ቅድም እንዳስቀመጥሽው እንደ እግር ኳሱ እኔ እድል በማባከን ነው የምታወቀው።
Overall ያለውን ነው እንጂ። ኧረ እባክህ።
የእኔ እድል በጣም የበዛ።
ግን እድል ይመጣል በህይወትህ።
ይመጣል አይደለም፣ ይጎርፋል። እንዴ ይጎርፋል። እኔ አንዳንዴ በረኛ ሁሉ አልፌ ምናምን የሳትኩት ጎል አለ፣ እንደ እድሉን ማለት ነው።
ስለዚህ አንተ ጋር ነው problem ኡ።
ስለዚህ አዎ እኔ አሁን ምንድን ነው ቅድም እንደተቀመጠው ምርጥ ጎሎችን መጠቀም አለመቻል ማለት በቀላሉ መግባት የሚችሉ፣ እኔ ጋር ደግሞ ያለ ጠንካራ ጎን ምንድን ነው?
ይሄ እድለኛ አይደለሁኝም ከሚሉት ሳይሆን
በጣም በቀላሉ አይደለም በከባዱ መግባት የማይችሉትን አገባለሁ። ደግሞ ከባድ ነገር ይችልና ማለት በጣም ሰው ይከብደዋል የሚባለውን ነገር እሰራውና አረገውና ቀላል ነው የሚባል ነገር ደግሞ መተው።
ስለዚህ በብዛት በሰርተህ ለፍተህ ጥሩ ስኬት ታገኛለህ። ነገር ግን እንደ ቀላል ደግሞ በእድል መልክ ወደ ህይወት የሚመጡትን ነገሮች ደግሞ እንትን አትላቸውም።
እድሎች ቅድም ያልኩሽ ምንድን ነው መሰለሽ፣ እድሎችን underestimate ማድረግ። አሁን እኔ ዞር ብዬ ወደኋላ ሳየው ዝም ብሎ አይደለም እድሎችን የምትታየው፣ የእድሉን የጎንዮሽ ጉዳት ደግሞ ታይና አይ ይሄ ነገር ጥቅምም ቢኖረው ጉዳቱ ያመዝናል ብለሽ የምትታየው አለ። በኋላ ግን ስታስቢው ከነ ጉዳቱም ቢሆን መውሰድ ነበረብኝ፣ ግን አሁን በቃ አልፏል። በዛ ሰዓት በነበረሽ የአእምሮ ደረጃ ብቻ ነው ያ ነገር መታየት ያለበት እንጂ አሁን ባደግሽ ቁጥር ወደኋላ እየተመለሽ ሊቆጭሽ አይገባም። አንዱ እሱ ነው። ሁለተኛው ደግሞ ነገም ሌላ እድል ይመጣል ብለሽ ቀለል አድርጎ ማየት፣ እድልን አሳንሶ ማየት። ይሄ አንዱ እኔ ወደኋላ ስመለከት እድሎቹን አሳንሼ አይ ነበር። ነገም ሊመጣ ይችላል፣ ምን የመጨረሻ አይደል ይሄ የማለት። ግን አንዳንድ እድሎች በጣም በጣም
ማይመለሱ።
አዎ፣ ማለት እንዳልኩሽ ቅድም ትልቁ ትልቁ አደገኛ ነገር ignorance ማለት ለእድል ያለን እውቀት ማነስ፣ ለተግዳሮት ያለን እውቀት ማነስ፣ ጠንካራ ጎናችን ምን ያህል ነገሮችን መለወጥ እንደሚችል አለመረዳት፣ ደካማ ጎናችን ምን ያህል ነገሮችን ማበላሸት እንደሚችል አለመረዳት፣ ignorance በዩ አለማወቅ ትልቁ እኔ አሁን ከምናወራው ሁሉ በላይ ገዝፎ የሚታየኝ አለማወቅ ከባድ ነው። አለማወቅን በተቻለ መጠን ከሰው ላይ ካነሳሽ፣ ከራስሽ ላይ ከኔ ላይ ካነሳው ነገሮች ጥሩ ነው የሚሆኑት።
ሜሪስ?
እኔ እንዳልኩት ነው። ሞክሬ ጥሬ ያልተሳካልኝ አለ፣ እድልም ገጥሞኝ የተጠቀምኩበት አለ።
እድለኛ ነኝ ብለሽ ታምኛለሽ? የትኛው majority የትኛው ነው?
Majority እድል ይመጣል በሚለው እያዝ
ነኝ እድለኛ ነኝ ይመጣሉ። እነዛን እድሎችም እየተጠቀምኩኝ በደንብ
እየተጠቀምኩ አልፋለሁ። አንዳንድ ደግሞ የማልፋቸው ሳላውቃቸው የማልፋቸውም ይኖራሉ።
ሁሉም ሰው ይገጥመዋል ይሄ።
መልካም።
ወደ አንቺ እንምጣ።
ቤተሰቦቻችን Well
አንቺ ጋር ምንድን Well
እኔ ማለት በጣም ከምገልጽላችሁ በላይ እድለኛ ሰው ነኝ። በጣም እድሎችም ሲመጡ የማላሳልፍ ሰው ነኝ።
በጣም
Like በቃ በጣም ማለት ከኔ የሚጠበቀውን ነገር በሙሉ አደርጋለሁ። ቅድምም በጣም ስናወራበት የነበረው ያንን ነው። ከኛ የሚጠበቀው ምንድን ነው ብለን አውቀን ያንን የሚጠበቅብንን ነገር ካደረግን በትክክል እድሉ ይሰራል እኛ ጋር መጥቶ። በትክክል ከኛ የሚጠበቅብንን ነገር ማወቅ የመጀመሪያው፣ ከዛ ደግሞ እድል መሆኑን አለመሆኑንም ቀድሞ መረዳት ያስፈልጋል። በነገራችን ላይ አንዳንዴ ሳናውቀው የሚያልፉን ነገሮች አሉና አለማወቅ እንዳልከው ከባዱ ነገር ነው። ካወቅን plus ከኛ የሚጠበቀውን ነገር ካደረግን ሁለቱ አንድ ላይ ተደምረው successful የማይሆኑበት ምንም አይነት መንገድ የለም።
እች እናስምርባት። መረዳት በትክክል የምንችለው ማረግ፣ ሌላውን በቃ መተው።
ማወቅ። ከዛ ሁለቱ ምክንያቱም ሁለቱ አንድ ላይ ከተጣመሩ ካለ ጥርጥር የምንፈልገው ስኬት ይመጣል። ካለ ጥርጥር።